ፖሊስ ጣቢያ ማቆያ አለ። ማቆያ ቀጥታ አንድ ወንጀለኛ እንደተያዘ ወደ ዋናው ብሬማን ስጅን ከመሄዱ በፊት ማቆያ እስር ቤት ናት።
ፖሊስ ጣቢያ ማለት ነው።
ፖሊስ ጣቢያ፣ ፖሊስ ጣቢያ። እና እዛ ፖሊስ ጣቢያ ወሰዱኝ። ሀየ ሰላሟ ማለት ነው። እና በቃ ይገፈታትሩኝ ነበረ፣ ወደዚህ ወደዚህ ያዋክቡኝ ነበር እና
አንቺ እኔ አይደለሁም፣ እኔ አይደለሁም ለማለት አልሞከርሽም? ቋንቋ እንኳን ባትቺ እኔ አይደለሁም፣ እኔ አይደለሁም።
ነበር እኮ አቡዬ፣ ግን ድንጋይ ታውቂያለሽ፣ አንዴ ጮኻለሁ፣ አንዴ ደግሞ በቃ ይሄ አላውቅም፣ እንዴት እንደማስረዳ አላውቅም። ይሄ የለሁም በቃ እኔ በእውነት በጣም ከባድ እኮ ነው።
ድንጋጤው አደንዝዞሻል ማለት maybe ለመጀመሪያሽ ጊዜ ነው ሬሳ ስታይ።
Yeah፣ በምን ምክንያት ላይ ይችላሉ አይቼ አላውቅም። Wow። እና ሀገሩ አስቢው ሳውዲ ነው። ከሄድኩ ገና system ውስጥ አልገባሁም። ገና 6 ወሬ ነው። ቋንቋ አለመቻል እና በጣም ብዙ ናቸው ብታይ፣ እኚህን ቁድራ ምናምን የለበሱ ፖሊሱ፣ ግርግር፣ ትልቅ ሰው ነው የሞተው። ቀልድ አይደለም ይሄ ሰው ቤት ውስጥ ሞቶ መገኘት ማለት። እና ይገፈታትሩኝ ምናምን ነበር እና የሆነ እንዲህ ሰረገላ እንዲህ ያለው እንትን ውስጥ አስገቡኝ። ትንሽ የጠባብ ቤት ናት። እዛ ውስጥ አስገቡኝና ውስጥ እግሬን ሁሉ ያልበኝ ነበር፣ የእውነት ያልበኝ ነበር። እና ይሄ ተዘጋሁ በቃ ምንም ለማን ነው የምታብራሪውስ? ለማን ነው የምትናገሪውስ? እና አስወጡኝና እንደዚህ አድርገው ፎቶ አነሱኝ። እንዲህ ይዘውኝ በቃ እኔ አንገቴን እንዲህ ደፋለሁ። እንደዚህ ይዘው፣ ያው ሳውዲ አባያ ትለብሻለሽ፣ ክርስቲያን ሆንሽ አሜሪካዊ ሆንሽ ምንም ሆንሽ አባያ ትለብሻለሽ። እና ፎቶ አነሱኝ። ወደ ማታ ላይ በሰንሰለት አሰሩኝና ስገባ እዛ ውስጥ ፈተውኝ ነበር። ድጋሚ አሰሩኝና የሆነ በርሜል የሚመስል ድቡልቡል መኪና፣ ምንም የማይታይ መስኮትም ምንም የሌለው መኪና፣ driver ኡን ራሱ አላየውም፣ የተሸፈነ ነው። እዛ ውስጥ አስገብተውኝ ይወስዱኛል ማለት እንደሚሄድ ነው የማውቀው እንጂ ወዴት እንደሚሄድ አላውቅም። እና ለካ ወደ ታላቁ እስር ቤት ብሬማን ስጅን ነው የሚወስዱኝ እና ተወሰድኩ ብሬማን ስጅን። እና በሰንሰለት ታስሬ ሀውዬ እንዲህ መራመድ እንዲህ ሰንሰለት እንደምታስቡት ቀልል ያለ አይደለም። በጣም ነው የሚከብደው፣ ይከብዳል፣ ይከብዳል። እና እዛ ብሬማን ስጅን ወስደውኝ በር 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 አለ። ዋናው እስር ቤት ውስጥ ለመድረስ በሮች አሉ የምታልፊያቸው። እግሬን እንዲህ እያረኩ ማለፍ እንትን ስላልቻል በዳዴ ነበረ የምገባው በሮቹን ማለት ነው። ጫማዬን ጥዬ በዳዴ ነበረ የማልፋቸው በሮቹን። እና ፈተሹኝ ምናምን። ነዳራ የሚባል አለ። ማንም እስረኛ እየመጣ የሚጠራቀምበት ነዳራ ይሉታል። በጣም ትልቅ ነው። አምስት ምናምን ክፍል ሀበሾች እስረኞች አሉ። ፊሊፒን አለ። የሁሉም ሀገር ዜጋ አለ። ክፍል ክፍል አለው። አበሻ ግን አምስት ክፍል የሚሆን አለ እስረኞች ማለት ነው። ነዳራ ይባላል። እዛ ውስጥ አስገቡኝ ማለት ነው። ተፈትሼ እንደዚህ እግርሽን ክፈቺ ትባያለሽ ምናምን በጣም ያስፈራ ፍተሻ አለ። ፈትሸውኝ አስገቡኝ እና ስገባ በምንድን ነው የገባሽው? ለካ ይጠያየቃሉ። ሰው አዲስ ሲገባ በምንድን ነው የገባሽው? ምን አድርገሽ ነው የገባሽው? ምናምን ሲል ሰው ሞቶ አልኩ እና በቃ ነብሰ ገዳይ ተደረግኩ ማለት ነው። ነብሰ ገዳይ ተደረግኩ እና የት እንደምቀመጥም የት እንደምሆንም የት እንደምተኝ ማንም አይነግርሽም። ትለቀቂያለሽ። ያዘነልሽ ሰው መኝታ ምናምን ይሰጥሻል ምናምን። በጣም ከባድ እስር ቤት ነው ብሬማን ስጅን እና corner ላይ ተቀመጥኩ ሄጄ በቃ ጥግ ላይ ሄጄ ቁጭ አልኩ እና በቃ ያወራሉ አበሾቹ ምናምን፣ ማንም ሊቀርበኝ ፈራኝ እና በቃ በቃ አልኩ። በቃ ተዘጋ። እዛ እስር ቤት ገባው። ማን ነው ለእኔ ተከራክሮ ከዛ የሚያወጣኝ? እና አለቀስኩ። ትለምጂዋለሽ ምናምን አሉኝ እዛ የታሰሩ፣ ትለምጂዋለሽ አይዞሽ ምናምን። እና እውነትም የሚሰጠው ይሄ apple ኡ ምግቡ ምናምን መድኃኒት ይደረግበታል እና ተኛለሁ ማለት ነው። ልክ ራሴን ሳግም ጮህ ነበረ፣ በጣም አለቅስ ነበር ምናምን። ከዛ የሆነ ቀን ስሜ ተጠራ ማለት ነው። የተያዙት ሰዎች አንዳንድ እየተባሉ የሉም ማለት የሉም። ከኔ ጋር ማንም የለም። እኔ ብቻዬን ነኝ። እኔ በቃ ብቻዬን ነኝ እዛ ውስጥ። እና ስሜ ተጠራና ሄድኩ ማለት ነው። ቀጥታ እየነዱኝ የት ነው የወሰዱኝ? ዝንዛና የሚባል አለ ማሰቃያ ቦታ። የተለየ እስር ቤት ነው አቡዬ። አንድ ወር ከ8 ቀን ነው እዛ ውስጥ የቆየሁት። የተለየ ጉድጓድ ነው፣ የተለየ ጨለማ ነው። እና ከስቃዩ፣ ከዱላው፣ ከአሳለፍኩት ነገር ከምናምን እዛ ጉድጓድ ውስጥ ያሳለፍኩት ስቃይ በጣም ከባድ ነው።
ጉድጓድ ውስጥ ማለት እንዴት ነው? Imagine እንድናደርገው ሳይልን እስኪ።
አሁን የኔ ክፍል ነው አይደል? እዚህ ክፍል ውስጥ ሌላ አለ የምትገቢበት፣ shutter ነው ብረት፣ ምግብ እንዲህ ነው የሚወረውሩልሽ። እዛ ውስጥ አስገቡኝ እና ማሰቃያ።
ሙንፈሪዳ፣ ሙንፈሪዳ ማለት ነው። ሙንፈሪዳ ለብቻሽ አንቺ ብቻሽ።
ዝንዛና ነው የሚሉት።
ዝንዛና፣ okay።
እና ብሬማን ስጅን ውስጥ ዝንዛና።
ብቻሽን ነው ግን የሚያወራሽ የለም። በቃ ብቻሽን።
ቀዳዳም የለም ሀቡዬ። እና ክፍሏ በጣም ትንጥዬ ናት። ሬሳ መቃብር አይተሻል? ሊሾ እንደዛ ሊሾ አለ። ለምናቸው እንደሆነ ግን አላውቅም። ሊሾ አለ እንደዚህ እና እቆም መቆም ነው በቃ መተኛትም የለም። ደግሞ ራስሽ እንዳታጠፊ ትርፍ ልብስ ይወሰዳል። ይቺ ቶብ አለች እስር ቤት ውስጥ ገቢ የሚሰጥ፣ እሱን ነው። ሻርቤ እንኳን የለኝም። እሱን ነው።
ራስሽ እንዳትታነቂበት ነው።
እና ስገባ ክፍሉ እንትን ይሄ በድንጋይ ጽሁፍ ተጽፏል። የስቃይ ቦታ ነው ታውቂያለሽ። ጽሁፍ በጣም የተጫጫረ ጽሁፍ። ይሄ አስፈሪ ነው እውነት፣ በጣም አስፈሪ ቦታ ነው።
ማለት አመት ከ8 ቀን፣ ወር ከ8 ቀን እዛ ቦታ ላይ ሳልተኛ ነው ቆሜ ወር ከ8 ቀን እያልሽኝ ነው? አልገባኝም።
ለመተኛት ሳይ በቃ እንትን ነው፣ እንዲህ ብለሽ የምተኝ ሳይሆን ቆም ነበረ። ሲጀምር መች እንደሚነጋ መች እንደሚጨልም አላውቅም።
አታውቂማ፣ ጨለማ ነው እዛ ራሱ።
እና አይጥ ምናምን ራሱ እንትን ይላል ይመጣል። እዛ ውስጥ ራሴን ለማጥፋት እጋጭ ነበር ከግድግዳ ጋር፣ ደም ፈሶኝ እንድሞት ማለት ነው። በጣም ነው የሚጨንቀው። ትጮያለሽ፣ ማንም አይሰማሽ። ብታለቅሽ ማንም አይሰማሽም። እና ምግብ ሰዓት ምግብ የምትወረውርልኝ እንትን አለች፣ ፖሊስ አለች። በቃ ከእሷ ውጭ እጇን ነው የማየው እሷን። እና ውሃ የምጠጣበት የ2 ሊትር ሃይላንድ አለ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር። ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማረድ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያንን ላይን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ አላ፣ ውሃ ጠጪ፣ አይዞሽ።
እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸቴ ነበር ጠረን የእውነት እየቆሸሽኩ መጣው እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣው። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ የገባሁበት ቀን የምወጣበት ቀን ዜግነቴ ስሜ ተጽፏል በፓርከር በሩ ላይ እና ዋናው እስር ቤቱ ሲተላለፉ ያዩታል። አረበኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው። የእውነት እኔ እንደዚህ አይነት እስር ቤት በፊልም አይቻላል።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይህንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም ማለት በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም። እኔን አልገረፉኝም። ግን በዝሙት በመጠጥ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
ሰው ሲገረፍ አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለው ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ ዕቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት።
እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ፣ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ፣ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም? በቀን አንዴ ምናምን?
ሀቡዬ፣ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስም ጨለማው ራሱ አይታይም። ቀዳዳ አለ ብቻ። እንደ እውነት እውነት እኮ ነው የምላችሁ፣ በጌታ በኢየሱስ ቀዳዳ አለና ሽንት ቤቱ ጋር እንዲህ ጥንጥዬ ጥንጥዬ ቧንቧ አይታችኋል። መሬት እንደዚህ መሬት ላይ በቃ ጥንጥዬ ናት ቧንቧ። ሃይላንዱን እንኳን እንዲህ ለመቅዳት ሃይላንዱ እንትን አይልም። ጥንጥዬ ናት። ቀዳዳ አለ እንደ ሽንት ቤት ያሉት። የምሬን ነው የምላችሁ።
እዛው ስለዚህ እዛው ውስጥ ነው መጸዳጃ ቧንቧ። በቃ መውጣት የሚባል ነገር የለም ለአንቺ።
የለም አቡዬ፣ የለም።
ምግብ በቀን ስንቴ ታመጣልሽ ነበር ፖሊሷ?
አንዴ ነው የምትሰጠኝ። እሱንም አልበላም፣ አይበላልኝም።
እሺ፣ መብራት የለውም ክፍሉ?
አቡዬ፣ ምንም የለም።
ምን ብርሃን ማለት ወይ መስኮት የፀሐይ ብርሃን ምንም አይገባም?
የለም። የሆነ ብቻ ቀዳዳ ነበር ይመስለኛል፣ ግን I don't know ወፎች ይሁን ምን ብቻ ተዘግቷል፣ ተዘግቷል። እና የሆነ ጭላንጭል ይታኛል፣ ግን ምንም ምንም አለ ምንም ቀዳዳ ምናምን የለም። ግድግዳ ነው፣ አራት ግድግዳ በቃ። እና መሀል ላይ ሊሾ ነገር አለ፣ ይሄ መቃብር የሚመስል በቃ ሌላ ምንም የለም። አንድ ጊዜ እንደውም ምግብ ልሰጠኝ ስትል ፖሊሷ ኤርትራዊ ናት፣ እዛው ሀገር ፖሊስ አድርገዋት እጇን እንዲህ ያዤ ነከስኳት። በቃ ጨንቆኝ ማለት ነው። እና ስቃዩን ያሳለፍኩት እዛ ጉድጓድ ውስጥ ነው የተሰቃየሁት። በጣም አስቀያሚ ስቃይ፣ ሴት ልጅ ላይ ሊደርስ የማይገባ ስቃይ የተሰቃየሁት እዛ ውስጥ ነው። እና ጽፈውት ነበረ ስሜን፣ ዜግነቴን፣ የገባሁበትን ወንጀል በፓርከር ተጽፏል በሩ ላይ። እና አበሾቹ አብደላ ከሰልማን በፊት የነበረው ንጉስ ታስታውሱ እንደሆነ ያን ዓመት ነው የሞተው። እና እሱ ታሞ ራህማ የሚባል ነገር አላቸው። እስር ቤት፣ ሆስፒታል ምናምን እየሄዱ ይጠይቃሉ። ልብስ ይሰጣል። ብዙ ዓመት የታሰረ ፍርዱ ይቀንስለታል ምናምን ረመዳን ላይ። እና እንደዚህ ንጉስ ያው ትልቅ አሚር ምናምን ሲታመም እንደዚህ ነገር ያደርጋሉ። እና እንደዛ ሊያደርግ እንግዲህ ከአሚሩ ቤተሰብ የመጣ ሰው ይመጣል ያን ቀንና ከወጣ በኋላ ነው ይሄን ሁሉ ነገር የተነገረኝ። እና አበሾቹ ምን ብለው ይጮሃሉ? ኡበይ፣ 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 አበሻ ነሽ ዝንዛና ውስጥ ያለሽው ዛሬ ጩይ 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 ምናምን የሚል ድምፅ ይሰማኛል። በጣም በትንሹ ነው የሚሰማኝ። ኡበይ አበሻ ነሽ ኡበይ እና ተሰማኝ።